ዛሬ ደግሞ ሽሮ ሜዳ አካባቢ እንደዚህ እጅግ በጣም የሚያቃጥልና ላለመደው ሰው ደግሞ ሲያዩት ራሱ በጣም የሚያስፈራ ምግብ አሳያችኋለሁ። የሞከርኩት ምግብ እንላቀስ ሲባል ይህንን ስም የያዘው እጅግ በጣም ከማቃጠሉ የተነሳ ይህንን በልታችሁ ማልቀሳችሁ ስለማይቀር ነው ብዬ ገምታለሁ። ሽሮ ሜዳ አካባቢ እንላቀስ የሚባለው ምግብ popular ሲሆን ቀለል ባለና ላለመደው ሰው በሚመች መልኩ የተዘጋጁ ብዙ ቦታዎች ይገኛሉ። እኔ የገባሁበት ቤት ሙሌ እንላቀስ ሲባል የዚህ ቤት ምግብ ላለመደ ሰው ታስቦ አይደለም የተሰራው። እናም እጅግ በጣም የሚያቃጥል ነበር። እንላቀስ basically ሰንበርና ጉበት በጣም ከሚያቃጥል ሚጥሚጣና የሚጥሚጣ አዋዜ ጋር ተለውሶ ማለት ነው። እዚህ ቤት የሚያዘጋጁት ይህንን ምግብ ብቻ ሲሆን በጥሬና በብስል ያዘጋጃሉ። እኔም ሁለቱንም ሞክሬ ነበር። የጥሬ ይህንን ሲመስል ላለመደው ሰው ትንሽ ሊያስፈራ ይችላል። ሲበላም ደግሞ እንደዚሁ በጣም ከባድ ነበር። እኔ ይህንን ሁለት ጊዜ ብቻ ነበር የጎረስኩት። ከኔ ጋር አብሮ የነበረው ጓደኛዬ ግን የተወሰነ ያህል ሞክሮ ነበር። እናም እጅግ በጣም ከማቃጠሉ የተነሳ ጨጓራውን ታሞ ነበር። ሌላኛው ደግሞ የበሰለው ሲሆን ሰንበርና ጉበት እንደዚህ ተቀቅሎ በእንደዚህ አይነት በጣም የሚያቃጥል የሚጥሚጣ አዋዜ ያለበት ሳህን ላይ ተገልብጦ ተቀላቅሎ ይቀርብላችኋል። ከምግቦቻቸው ጋር አብሮ የሚቀርብላችሁ ዳቦ ሲሆን እንጀራ ከፈለጋችሁ ከሌላ ቦታ ያመጡላችኋል። እኔ ይሄ እጅግ በጣም አቃጥሎኝ የታገልኩኝ ሳለ ሚጥሚጣ ላይ አልተደረገበትም ብለውኝ እንደገና አድርገውልኝ ነበር። እንደነገርኳችሁም እጅግ በጣም ያቃጥል ነበር። እኔ ይሄኛውን የተወሰነ ያህል የሞከርኩ ሲሆን አብሮት የነበረው ጓደኛዬ ግን ከኔ ትንሽ በለጥ ያለ portion ሞክሮ ነበር። እናም ለ3 ቀን ጨጓራውን ታሞ ነበር። እኔ በጣም የገረመኝ የዛ አካባቢ ሰዎች ይህን ምግብ ከመልመዳቸው የተነሳ ይህንን ሙሉ portion በልተው እንደ ማወራረጃ የአበሻ አረቄ እየጠጡ የነበሩ ሰዎች አይቼ ነበር። ከምግቡ ጋር አብሮ እንደዚህ አንዳንድ የሰንበር ስጋ ያለበት ትኩስ ሾርባ እንደማወራረጃ ይቀርብላችኋል። ይህንን በልታችሁ ስጨርሱ ደግሞ ወይም ያበሻ አረቄ ወይም ሜታ ቢራ ስላላቸው በእነሱ ማወራረድ ትችላላችሁ። እኔ እንደዚህ በድሮ ጠርሙስ ሜታ ቢራ አወራርጄ ነበር። እንግዲህ ዛሬ ይዤላችሁ የቀረብኩት ይህንን ሲመስል ሌላ ጊዜ የተሻለ ነገር ይዤላችሁ እንድቀርብ አስተያየታችሁን ንገሩኝ።